السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ የተስፋ ዩቲዩብ ተከታታዮች እንዴት ናችሁ? ሰላም ናችሁ ወይን? ያለውኝ الحمد لله። ዛሬ ደግሞ በሌላ ቪዲዮ መጥቻለሁ ማለት ነው። ለተስፋ ዩቲዩብ አዲስ ከሆናችሁ like፣ share፣ subscribe እያደረጋችሁ ማበረታታችሁ አይለይ። ዛሬ እንግዲህ እንደምታዩት መሐሺ ነው። መሐሺ አሰራር ይዤላችሁ መጥቻለሁ ማለት ነው። አሁን ቀጥታ ወደ አሰራሩ እንገባለን። እንግዲህ እንደምታዩ ሩዝ አጥቤ አዘጋጅቻለሁ ማለት ነው። ከዛ በርዶንስ አንድ ላይ እንትኖችን green ኦቹን አንድ ላይ ነው እኔ አዘጋጅቼ የማስቀምጠው ፍሪጅ። ግን ለዛሬ ያው ጨርሻለሁ፣ መልሼ ላዘጋጅ ነው ማለት ነው። ኢንሻአላህ አዘጋጃለሁ። ሳዘጋጅ ማሳያችኋለሁ ማለት ነው። ብዙ ጊዜ እኔ ሳዘጋጅ እውነት ፊት ፊት እጄን ያመኝ ነበር የምከትፍበት። አሁን ላይ ግን በቀላሉ ዘዴ እንትን ብያለሁ። እንደምታዩ እዚህ ጋር መጀመሪያ ተፍሪጅ አውጥቼው እንትን ብሏል፣ አብሮ እንዲዋሃድልኝ ማለት ነው። ድብልቅልቅ አደርገዋለሁኝ። የተለያዩ ቅመማ ቅመሞች ያስፈልጋሉ፣ እነሱንም ጨምራለሁ ኢንሻላ። አሁን ይሄኛው ሲዋሃድ ድረስ ሌላው የሚያስፈልገው ሁለት በሰል፣ እናንተ እንደ ፍላጎታችሁ ነው። እኔ ሁለት በሰል አዘጋጅቻለሁ፣ ሁለት ቲማቲም አዘጋጅቻለሁ። ይህን እንግዲህ ፈጨዋለሁኝ። እኔ በእጅ መክተፍ ትችላላችሁ፣ ግን እኔ ብዙ ጊዜ ይቺ ማሽን፣ ይቺ ትንሽዬ ማሽን እውነት ነው የምላችሁ በጣም አንድ ሽንኩርት ሆነ ሁለት ሽንኩርት ሶስት ሽንኩርት በጣም ነው የምወዳት እና በዚህ ነው እኔ የማዘጋጀው ማለት ነው። ሁሌ የምትሰራ እኔ በእጅ አይደለም የምከትፈው፣ በዚህ በእጅ መክተፍ እችላለሁ፣ ግን በቀላሉ ዘዴ በዚች ማሽን ነው ማለት ነው። ቅልልም ስለምትለኝ በእሷ ነው የማዘጋጀው ማለት ነው። አሁን ሽንኩርቱን እፈጨዋለሁ። አንድ ላይ መፍጨት ትችላላችሁ፣ ግን እንትኑ ላም እንዲል ለብቻው ቢፈጭ ጥሩ ነው ማለት ነው። ቲማቲሙና በሰሉንም አንድ ላይ መፍጨት ትችላላችሁ። አሁን እንደምታዩ በዚህ መልኩ እንትን ብሏል ማለት ነው። አድቅቀዋለሁ። አሁን ይሄንን እቀላቅለዋለሁ ማለት ነው። በሰሉም በዚህ ሁኔታ እቀላቅለዋለሁ። ወደ ቀጣይ ደግሞ ያው ቲማቲሙን ነው የምፈጨው። ያው ቲማቲሙ ትንሽ ደቀቅ ቢል ጥሩ ነው። ይህንን በዚህ ሁኔታ አድርጌዋለሁ። ቲማቲሙንም እንደዚሁ እንትንልና በዚሁ እፈጨዋለሁ ማለት ነው። ትንሽ ላም ቢል እንትኑ አንዳንዴ ቆዳው ምናምን እንትን ስለሚል ለዛ ነው። በሰል ያለ ቢሆን ለምትፈጩት አሪፍ ነው ማለት ነው። በሰል ያለ ቢሆን አሪፍ ነው። በደንብ እንትን እንድል ማለት ነው። በዚህ መልኩ በደንብ ደቀቅ አደርገዋለሁ። በዚህ መልኩ ይሄንንም እፈጫለሁ። እዛው ላይ ደበልቀዋለሁ እንደምታዩ ሁሉንም ማለት ነው። በዚህ መልኩ ታቀላቀልኩ በኋላ እንግዲህ እንደምታዩ የተለያዩ ውህዶች አዘጋጅቻለሁ። ይሄ ማጂ ነው። ማጂ አቅልጬ ነው የምጠቀመው፣ ምክንያቱም አንድ ስርፋ ላይ ቁጭ እንዳይል እንዲሟሟ ብዬ በሙቅ ውሃ ሟሙቼ ነው የምጠቀመው። እናንተም እንደዛ መጠቀም ትችላላችሁ። እንዲሁም አድርጋችሁ ማማሰል ትችላላችሁ። ሌላው ከሞን ነው። ይሄ ከሞን በጣም አሪፍ ነው ለማሐሺ ስትሰሩ። ከሞን በትንሿ ማንኪያ አንድ አደርጋለሁ። ያው በመጠኑ ነው። እናንተ ይሄን ያህል ይሄን ያህል አልልም፣ ምክንያቱም በየቤቱ የተለያየ ብዙም ሊሆን ይችላል ትንሽ። ይሄኛው ደግሞ ቀረፋ ነው፣ የተፈጨ ቀረፋ። እሱም ደግሞ በጣም አሪፍ ነው፣ ያጣፍጣል ማለት ነው። የተለያየ በቤታችሁ ባለ ነገር እናንተ በቤታችሁ ባለ ነገር መጠቀም ትችላላችሁ። በዚህ በአይነብ ወርጋ እንትን አድርጌው ነው እንጂ የቀረፋ ነው ማለት ነው። እንደምታዩ ሌላው ኩርኩም ነው። ኩርኩምም የራሱ የቫይታሚን ስላለው ለዚህም ደግሞ በጣም አሪፍ ነው። እሱን አረጋለሁ። ሌላ ቁንዶ በርበሬ ነው። ቁንዶ በርበሬም ያው እንደ መጠኑ ነው። ትንሽ ስለሚያቃጥል እሱ አላበዛም፣ በትይቱ ነው ማለት ነው የማረገው። ያው ጣዕሙ እንትን እንዲል። ሌላው ከሪ ይባላል ይሄ፣ እሱንም እጨምራለሁ። ከሪ እንደምታዩ እሱንም ጨምሬያለሁ ማለት ነው። እንግዲህ ሁሉንም ውህዶች በዚህ መልኩ እያረኩ ሌላው ጨውም ጨምራለሁ ማለት ነው።
ያው ማህጂውም ስላለ ጨው ብዙ አላበዛም። ምክንያቱም ማጂውም ያው ራሱ ጨዋማነት ስላለው ሁለቱ አንድ ላይ ሲሆን፣ ሌላው ዘይት ደግሞ ሁለት አይነት ነው የማረገው። Normal ኡ ዘይትና እንደገና ደግሞ የወይራ ዘይት፣ ሁለቱን በአንድ ነው የማረገው። ትንሽዬ የወይራ ዘይቱን በለጥ አረገዋለሁ፣ የኛውን ትንሽ አነስ አረገዋለሁ። በእንደዚህ ሁኔታ እንትን እላለሁ። ሌላው ደግሞ የተደለዘ ቲማቲም ማለት ነው። እሱንም 2 ማንኪያ ያህል አረጋለሁኝ። እናንተ እንደመጠናችሁ ነው። ሁሉንም በአንድ አርጌ እንግዲህ ድብልቅልቅ አድርገዋለሁ በደንብ እንዲዋሀድ። እንደውም ለ20 ደቂቃ ምናምን አንድ ላይ ብታረጉት እርስ በርሱ የመዋሀድ እና ያ እንትን ያላሉትም ያልቀለጡ ነገሮችም አብረው የመቅለጥ ባህሪ ስለሚኖራቸው አብረው እንትን የመሟሟት፣ ለምሳሌ ጨው፣ ሁሉም ነገር አንድ ላይ የመዋሀድ ባህሪ ስላለው በእንደዛ መልኩ ብትተው በጣም አሪፍ ነው። ሌላ እንግዲህ ይኸው ያዘጋጀሁት ዛሬ እንግዲህ የምሰራው ያው በመልፉፍ ነው። መልፉፍ አንድ ጊዜ ሰርቼ ፍሪጅ ነው የማስቀምጠው። ቤቴ ነው የምሰራው፣ ከቤት የተሰራ ነው። እንሻላ አሁን እያለቀ ስለሆነ እሱንም ስሰራ አስገባላችሁ አሳያችኋለሁ ማለት ነው። ቤታችን እንዴት ማዘጋጀት እንችላለን በቀላሉ፣ ሁሉም ነገር ቤታችን የምናዘጋጀው በጣም አሪፍ ነው ማለት ነው። በዚሁ መልኩ አንድ ላይ በደንብ አዋህጀዋለሁ። አሁን መልፉፉ ከፍሪጅ ስለሆነ ያወጣሁት ትንሽ የበረዶ ባህሪ ስለያዘ እስኪፍታታ ድረስ እኔ በዚህ ነው የምሰራው ዛሬ። ጊደሩ ይሄ ነው። ይሄ ልክ እንደ ማሽን ነው። ነገር ግን ያው የተለያየ በሲሊንደር ነው ይሄኛው። እዚህ ጋር ያው ተታይ የማረገው ሶስት ድንች አዘጋጅቻለሁ። እነሱን እንግዲህ ከትፍና ተጊደሩ ከታች አነጥፈዋለሁ ማለት ነው። ትንሽ እንዳይዝም፣ ሁለተኛ ነገር ልጆቹ ስለሚወዱ ድንች ለእነሱም ነው ማለት ነው። እናንተ ቲማቲም እንዲሁም በሰል ማድረግ ትችላላችሁ። እኔ ግን አላረግም። በዚሁ ብቻ ነው እንትን እምለው ማለት ነው። ይሄንን ብቻ ነው ከስር እንትን የማደርገው። እንግዲህ እንደምታው በዚህ አይነት ጨርሻለሁ። ፍልፍልም አስገብቻለሁ ማለት ነው። በዚህ መልኩ ጨርሻለሁ። ሌላ በወረቀት ልጅቷ ሁሌ ትሰራ በወረቀት ከላይ ለብቻው እንትኑን ብቻ ይዛ ሄዳ ነው፣ አሁን አንድ ላይ ትጠቀልልብኛለች ብላ እረስቸው ነበር እና ድንገት መታ ሁሌ ሲሰራ ሲሰራ ማለት ነው በወረቀት ከላይ ተጠቅሎ ማሀሹ ብቻ እንደዚህ አለ እንትን እንዲደረግላት ትፈልጋለች አንዷ ልጄ ማለት ነው። እና ይዛ ሄዳ ነው አሁን ትጠቀልልብኛለች ምናምን ብላ ይዛ ሄዳ ነው። ቆይ ስታመጣ እንዳደፈው እንጂ ያሳያችኋለሁ። ይኸው በዚህ በአንዳንድ ጊዜ ኬክ ምናምን ስንሰራ ከስር የምናደርገው ወረቀት ነው። በዚህ ነው አርጌ ከላይ አደርገዋለሁ፣ አብሮ ይበስላል ማለት ነው። እና በዚህ መልኩ አዘጋጅቻለሁ። ፍልፍል ደግሞ ሰውየው በጣም ይወዳል። እሱ የፍልፍሉ ነው የሚበላው ማለት ነው። እና ጣዕሙም በጣም አሪፍ ነው። በነገራችን ላይ ያው ፍልፍል ነው። አሁን እንግዲህ ሶሱን አዘጋጅለታለሁ። አንድ ማጅ አርጌ ዘይት፣ ተዛ ቲማቲም ድልዙን አርጌ ሶስ አዘጋጅለትና ያው ውሃ ተማድረግ እንደዚህ አይነት አድርገን ብናደርግበት በጣም አሪፍ ስለሆነ በዚህ ሁኔታ አረግና አሁን ለዚህ እንትን እንለዋለን። ይሄ በጣም dangerous ነው በነገራችን ላይ ጊደሩ ወይም ይሄ እንትን ሲሊንደር ላይ በጣም የራሱ የሆነ ከላይ አለው ቢጫ፣ አረንጓዴ፣ ቀይ የሚሆንበት። ቀይ ከሆነ በጣም dangerous ነው፣ አደገኛ ነው። የመፈንዳት ባህሪም ሊኖረው ስለሚችል ውስጡ ነው አፍኖ የሚይዘው ማለት ነው፣ አያወጣም። እና አሁን በዚህ መልኩ እንትኑን እንትን ብዬዋለሁ ማለት ነው። ያው ውሃ ብቻ ውሃ ብቻ ከምታደርጉ በዚህ መልኩ እናንተም ማዘጋጀትና ማድረግ ትችላላችሁ ማለት ነው። በዚህ መልኩ አድርጌያለሁ። ያው ይሄኛው መልፉፉ ትንሽ እንትን አይነት ስለሌለው አብሮ የሚያኛው ስለራሰ ብዙ ውሃ አያስፈልገውም። ሌላው ደጃጅ ነው። ደጃጁንም ቤት ነው የተዘጋጀው። ፍሪጅ ያው እያስገባሁ ነው እንትን የምለው፣ በዚህ መልኩ እየጠበስኩት ነው ማለት ነው። ይኸው እንግዲህ ይሄ በዚህ መልኩ እንትን ብሏል።
በስሏል ብዬ እንግዲህ አጠፋፍቼዋለሁ። አሁን ደግሞ ይሄኛው ቅድም እየሰራሁት ለዛ ላይ የሚጨምር ነው። ይሄኛው ደግሞ አብረው እያጠቀሱ እንትን የሚሉት ነው፣ የሚበሉበት ነው። ያው እኔ ትንሽ እንትን ስላለ ይሄንን ቀይ ነገር ምናምን እንትን አልልም፣ ጨጓራዬ ትንሽ አልፈልግም ማለት ነው። እነሱ ግን በዚህ እንደ ሶስ የሚጠቀሙት ይሄንን ነው ማለት ነው። አብረው በዚሁ እንግዲህ ደጃጀንም እየጠበስኩ ነው። ይሄኛውም ያው በዚህ ሁኔታ እየፈላ ነው ሶሱ ማለት ነው። ወጥ ይመስላል፣ አሪፍ ወጥ ነው። እንግዲህ እንደምትወዱት ተስፋ አረጋለሁ ማለት ነው። Wow ነው እንግዲህ በዚህ መልኩ ከፍቼዋለሁ። በጣም አሪፍ ነው፣ በስሏል። እንግዲህ ሌላ እንትን ላይ ገለብጠዋለሁ ማለት ነው። በጣም አሁን ሰውየውም እየመጣ ነው እና ትንሽ በረድ እንዲልም እቃ ላይ ቢሆን ትንሽ ይሻላል ማለት ነው። ምሳ ላቀርብ ነው። ፍልፍሉ እንደምታዩ በዚህ መልኩ አውጥቼዋለሁ። እንዲሁም ድንቹ ምንም አልሆነም። እንትኔንም ደጃጅን በዚህ መልኩ ጠብሻለሁ። እንግዲህ ይሄን ይመስላል። ከወደዳችሁት like፣ እንዴት አለ like ኡ? አረ like አድርጉ እንዴ መሆናችሁ ነው? ምን ደስ አላላችሁም እንዴ? አረ ይሄን መሳይ ምግብ ሰርቼላችሁ በሉ like አድርጉ ማለት ነው። ስወዳችሁ like አድርጉ። እንግዲህ እስኪ በዚህ መልኩ ለራሴም ያዘጋጀሁት ነው። ይሄ እንደውም ለራሴ የቀነስኩት ነው ማለት ነው። በጣም አሪፍ ነው። ትወዱታላችሁ ብዬ ተስፋ አረጋለሁ። ተወደዳችሁት እንግዲህ like፣ share፣ subscribe እያደረጋችሁ አበረታቱ። በሚቀጥለው ደግሞ በሌላ ቪዲዮ እስከምመጣ ድረስ አሰላሙ አለይኩም ወራህመቱላሂ ወበረካቱሁ።